ጤና ይስጥልን ውድ ተመልካቾቻችን፣ ጥቁር አዝሙድ የጤና ፕሮግራማችን እነሆ ጀምሯል። ጥቁር አዝሙድ የጤና ፕሮግራማችን ዘወትር እሁድ በዚህ ሰዓትና በድጋሚ እሮብ ምሽት ወደ እናንተ የምናደርስ ይሆናል። በፕሮግራማችን ልዩ ልዩ መሰናዶዎችን ይዘን ቀርበናል።
እንግዲህ ቀዳሚ መሰናዷችን የሚሆነው የሕክምናና የጤና መረጃ ሰዓታችን ነው። በዚህ ሰዓታችን በዓለም ላይ እንዲሁም በሀገራችን ያሉ የጤና መረጃዎችን እንዲሁም አዳዲስ የሕክምና ቴክኖሎጂዎች ካሉ በዚህ ፕሮግራማችን የምናስቃኛችሁ ይሆናል። የሕክምናና መረጃ ተከታትለን እንመለሳለን። አብራችሁን ቆዩ።
የእናቶችን ጤና ለማሻሻል ከጤና ሚኒስቴር ጋር በጋራ እየሰሩ ላሉ አጋር አካላት የእውቅናና የምስጋና መርሃ ግብር ተካሄደ። በምስጋና መርሃ ግብሩ ላይ የእናቶችና ሕጻናት ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም የጤናማ እናትነት ወርን በተለያዩ የግንዛቤ መፍጠሪያ ዝግጅቶች፣ ለእናቶች ጤና ጠቃሚ በሆኑ ተግባራት እንዲሁም በጦርነት ጉዳት በደረሰባቸው አካባቢዎች የጤና አገልግሎቱ መነቃቃት ለመፍጠር የሚያስችሉ ድጋፎችን በማቅረብ ሲከበር እንደነበር አስታውሰው፣ ለዚህ ስኬት ገንዘባቸውን፣ እውቀታቸውንና ጊዜያቸውን ላበረከቱ እንዲሁም በእናቶች ጤና ዙሪያ ትልቅ አስተዋጽኦ ለነበራቸው አካላት ምስጋናቸውን አቅርበዋል። በቀጣይም በእናቶች ዙሪያ ትልቅ ርብርብና ጥረት እንደሚያስፈልግ ገልጸው አጋር አካላትም የተለመደ ድጋፋቸውን እንዲያጠነክሩ አሳስበዋል። የሰርተፍኬት ሽልማትም ሰጥተዋል። በማንኛውም ሁኔታ ከወሊድ በኋላ በደም መፍሰስ ምክንያት የሚከሰተውን የእናቶችን ሞት እጅ ለእጅ ተያይዘን እንግታ በሚል መሪ ቃል በዓለም ለ35ኛ በሀገራችን ደግሞ ለ16ኛ የጤናማ እናትነት ወር መከበሩ ይታወሳል። በሶማሌ ክልል በድርቅ የተጎዱ አካባቢዎች ለሚገኙ ጤና ተቋማት አገልግሎት የሚውል 31 ሚሊዮን ብር የሚገመት የተለያዩ መድኃኒቶች፣ የተመጣጠነ ምግብና የሕክምና ቁሳቁሶች ድጋፍ ተደርጓል። በጤና ሚኒስቴር ዴኤታ ወይዘሮ ሳህረላ አብዱላሂ የተመራ ከጤና ሚኒስቴር፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የኢትዮጵያ መድኃኒት አቅራቢ አገልግሎት የተውጣጣ ከፍተኛ የስራ ኃላፊዎች ቡድን በሶማሌ ክልል በድርቅ የተጎዱ አካባቢዎች ለሚገኙ ስድስት የመጀመሪያ ደረጃ ሆስፒታልና ስድስት ጤና ጣቢያዎች አገልግሎት የሚውል የመድኃኒት፣ የተመጣጠነ ምግብና የሕክምና ቁሳቁሶችን አስረክበዋል። 31 ሚሊዮን ብር የሚገመት መድኃኒት፣ የተመጣጠነ የምግብና የሕክምና ቁሳቁሶች በሁለት ዙር በክልሉ ጤና ቢሮ በኩል ወደ ጤና ተቋማት የሚደርስ ርክክብ ተደርጓል። በቀጣይም በድርቅ ለተጎዱ የኦሮሚያ፣ ደቡብ ብሔር ብሔረሰቦችና ሕዝቦች እንዲሁም ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የምግብና መድኃኒት አቅርቦት እንደሚቀጥል ወይዘሮ ሳህረላ ገልጸዋል። ናይጄሪያ ውስጥ ከሚወለዱ እናቶች መካከል ግማሾቹ፣ በደቡብ አፍሪካ ከሚገኙ እናቶች አንድ አምስተኛ የሚሆኑት እንዲሁም በሞሮኮ ከአምስት እናቶች ሁለቱ ለልጆቻቸው የህፃናት ወተት ፎርሙላዎች እንዲጠቀሙ በጤና ባለሙያዎች እንደሚነገራቸው የዓለም ጤና ድርጅትና የተባበሩት መንግስታት የህፃናት ፈንድ ዩኒሴፍ በጋራ በሰሩት ጥናት አረጋግጠዋል። ይህ ሪፖርት የህፃናት ወተት ፎርሙላዎችን ማስተዋወቅ ተቀባይነት በሌለው መልኩ የተስፋፋና አሳሳች እንዲሁም በተጠናከረ መንገድ የሚደረግ እንደሆነ አሳይቷል ብለዋል የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም። ናይጄሪያና ሞሮኮ የሚገኙ የጤና ባለሙያዎች እንደተናገሩት የህፃናት ወተት የሚያመርቱና ከሚሸጡ ድርጅቶች ጋር መስራት በመንግስትም ሆነ በግሉ ዘርፍ ባሉ የጤና ማዕከላት ውስጥ በጣም የተለመደ ነገር ነው። ጥናቱ የተካሄደው በ8500 ቤተሰቦችና እናቶችን በማካተት ሲሆን ከዚህ በተጨማሪም በመላው ዓለም እንደ ባንግላዴሽ፣ ቻይና፣ ሜክሲኮ፣ ሞሮኮ፣ ናይጄሪያ፣ ደቡብ አፍሪካ፣ ዩናይትድ ኪንግደም እና ቪየትናም ባሉ ሀገራት የሚገኙ 300 የጤና ባለሙያዎችን ተሳታፊ አድርጓል። ጠንካራ የሆኑ መመሪያዎችና ፖሊሲዎች ያስፈልጉናል። እናቶች ተገቢ ባልሆነ መንገድ የሚቀርብላቸውን የህፃናት ወተት እንዳይጠቀሙና ጡት ማጥባት ማበረታታት አዋጪ ኢንቨስትመንቶች ያስፈልጉናል ተብሏል። ሴቶች ልጆቻቸውን ስለማሳደግ፣ ቤተሰቦቻቸውን ስለመደገፍ በቂ እውቀት ሊኖራቸውና መረጃው ሊቀርብላቸው ይገባል ሲሉ አሳስበዋል ዶክተር ቴድሮስ አድሃኖም። የእናት ጡት ወተት አዲስ ለተወለዱ ህጻናት አቻ የማይገኝለት ምግብ ነው። ደህንነቱ የተጠበቀ፣ ንጹህ እንዲሁም በርካታ ህጻናት ላይ የሚከሰቱ በሽታዎችን መከላከል የሚያስችሉ አንቲቦዲዎችን በውስጡ የያዘ ነው።
የዓለም ጤና ድርጅት እንደሚለው እናቶች አዲስ የተወለዱ ልጆቻቸውን ቢያንስ ለ6 ወራት ማጥባት ያለባቸው ሲሆን ይህም የህፃናቱን ደህንነትና በህይወት የመቆየት እድል በእጅጉ ከፍ ያደርገዋል። የእናታቸውን ጡት ጠብተው ያደጉ ህጻናት የአእምሮ ብቃት መመዘኛ ፈተናዎች ላይ የተሻለ ውጤት ነው የሚያስመዘግቡት። ከልክ ያለፈ ውፍረት የማጋጠም እድሉም ቢሆን ዝቅተኛ ሲሆን ካደጉ በኋላ በስኳር በሽታ የመጠቃት እድላቸውም የወረደ ነው። በሌላ በኩል ልጆቻቸውን ጡት የሚያጠቡ እናቶች በጡት እንዲሁም በኦቫሪያን ካንሰር የመያዝ እድላቸው የቀነሰ ነው።
ተመልካቾቻችን፣ ጥቁር አዝሙድን ነው እየተከታተላችሁ የምትገኙት። አሁን ሰዎች ምን ይላሉ የተሰኘው መሰናዷችን ላይ ነው የደረስነው። እንደተለመደው በየሳምንቱ አዳዲስ ርዕስ ይዘን መተን የምንወያይበት ሰዓት ላይ ነው የደረስነው።
በዛሬው ፕሮግራማችን የምንወያይበት ርዕስ የሚሆነው ለሰው ልጅ መሰረታዊ ፍላጎት ከሆኑት ውስጥ አንዱ ምግብ ነውና አመጋገብን በተመለከተ የምንወያይበት ፕሮግራም ይኖረናል።
በነገራችን ላይ ዶክተር፣ በመብላትና በመመገብ መሀል ልዩነት ያለ ይመስለኛል እና ልዩነቱ ምንድን ነው? እስቲ እዚህ ላይ ትንሽ ነገር ለተመልካቾቻችን ብትል።
ያው ልዩነት አላቸው በሁለቱ መካከል። መብላት ስንል ማንኛውም አይነት ምግብ ዝም ብሎ መብላት ነው፣ ይጥቀመንም አይጥቀመንም ሳይታወቅ ዝም ብሎ መብላት ነው። መመገብ ግን ስንል ለሰውነታችን የሚጠቅመን የተመጣጠኑ ምግብ የምንላቸውን ለሰውነታችን ኃይልና ሙቀት ሰጪ ሊሆን ይችላሉ። እነሱን አመጣጥነን በምንመገብበት ሰዓት መመገብ ይባላል። መብላት ግን ሳያማርጡ ምን ሳይሉ ዝም ብሎ መብላት ነው የሚሆነውና ይህንን በተመለከተ ያው ቀጣይ መሰናዷችን የሚሆነው ሰዎች ምን ይላሉ ነው እና ይህን ጥያቄና ሌሎችን ከአመጋገብ ስነ ስርዓት ጋር or የአመጋገብ ባህላችን ምን ይመስላል የሚለውን በከተማችን ዞር ዞር እያልን ጠይቀናል። እሱ የምንከታተልበት ሰዓት ይኖረናል።
ተመልካቾቻችን፣ እንግዲህ ስለ አመጋገብ ስነ ስርዓት በመዲናችን ዞር ዞር ብለን አንዳንድ ሰዎችን የጠየቅንበት መሰናዶ ነው። ይህንን ተከታትለን አብረን እንመለሳለን።
መብላት የሆነ ነገር ማለት መብላት አብሮን የምንበላው ነገር ሲሆን መመገብ ደግሞ ያው አስፈላጊ ግዴታ መብላት ስላለብን።
በመብላትና በመመገብ ማለት እኔ እንጃ። ያው መመገብ ማለት ያገኘሽውን ነገር መመገብ መሰለኝ። መብላት ማለት ደግሞ በደንብ መብላት ጥግብ ብሎ እንደዛ መሰለኝ።
መብላትና መመገብ፣ መብላት ማለት እንደው የተገኘውን ነገር በሙሉ ዝም ብሎ መብላት ነው። መመገብ ማለት ደግሞ ለሰውነታችን የሚያስፈልገውን ነገር የተመጣጠነ ነገር መመገብ ማለት ነው። እንደዛ ይመስለኛል።
ያው መብላት ሁለት መብላት ነው። መመገብ ደግሞ የሚጠቅመን ምናምን የተመጣጠነ ምግብ ማለት ነው።
ያው መብላት ያው እንደ መብላት ነው። መመገብም ያው ከመብላት ጋር ነው የሚቆጠረው። ተመሳሳይ ነው ማለት ልዩነቱ ያው ያን ያክል ብዙም አይደለም።
ለምሳሌ ለሰውነታችን የሚያስፈልጉ እነ ካርቦሃይድሬት፣ ፕሮቲን፣ fat ምናምን እነሱን አመጣጥነን እንትን ስንለው ማለት ነው አይደል? የተመጣጠነ ምግብ ማለት ለሰውነታችንን የሚያስፈልጉ ነገሮች ገንቢ፣ በሽታ ተከላካይ ምናምን የሚባሉ እነሱ ናቸው መሰለኝ።
ተመጣጠነ ማለት በአሰራር የተለየ እና እንዳሰራርም ይለየዋል በሚለው።
በአሰራር ወይስ አይነቶች? የምግቦቹ አይነት ምን ምንድን ናቸው? የተመጣጠኑ ናቸው፣ ጠቃሚ ናቸው የምንላቸው?
ያው በዝርዝር ይሁኑ እንዴ?
አዎ አዎ።
አሁን የተመጣጠነ ማለት ያው ስጋን የመሰለ፣ ሌላም ደግሞ በፍራፍሬ የሚሆን እንዴ ያው ብርቱካን፣ ሌላ ደግሞ ከብርቱካኖች በነገራችን ላይ እኔ የሚመቸኝን ነው።
አዎ ይቻላል።
በቃ ያው ያሉት ያው እነኝህ ናቸው ማለት ነው።
ድንች፣ ስጋ እና እንቁላል ወዘተ የተለያዩ ነገር።
የተመጣጠነ ምግብ ያው ሁሉንም የተመጣጠነ ቢሆኑ ይመረጣል፣ ከሽሮ ጀምሮ ማለት ነው። ምክንያቱም የራሱ ጥቅም ነገር ስላለው ውስጡ ላይ ማለት ነው። እኛ ብዙ ጊዜ የተመጣጠነ የምንላቸው ግን እንደ fruit፣ እንደ ጎመኖች፣ እንደ ስጋዎች፣ እንደ ዶሮዎች እነዚህ ነገሮች ናቸው የተመጣጠነ የምንላቸው። ግን ያው ሽሮም ቢሆን የራሱ የተመጣጠነ ነገር አለው ብዬ ግን እኔ አምናለሁ።
ፕሮቲን ያላቸው ምግቦች ስጋ፣ አትክልት ወዘተ። ድንች፣ ስጋ፣ ወተት፣ አትክልት ነገሮች ይመስለኛል።
ሁሉም ሰው ማለት ቢቻል፣ በተለይ ከሆነ ደግሞ ነፍሰ ጡር እናቶችና ህጻናት እንትን ቢሉ፣ ነፍሰ ጡር እናቶችና ህጻናት ቢመገቡ ጥሩ ነው ብዬ አስባለሁ።
ለነፍሰ ጡር፣ ለእናት፣ ለህፃናት፣ ለነፍሰ ጡር እናቶች እና ለህፃናት።
ያው ሁሉም ቢበላ የተመረጠ ነው። ግን more ደግሞ እናት ልጅ፣ ያው እናት ስትበላ ለልጇ፣ ልጅም ደግሞ ለራሱ ሰውነቱ ምናምን ለመገንባት ይጠቅማል።
ያው ህጻናቶች እና ትንሽ አቅመ ደካማ የሆኑ፣ ከዛ ደግሞ ያው ወጣቶች።
የተጎዱ በተለይ ከእድሜ ከሆነ አዛውንቶች የተመጣጠነ ምግብ መመገብ አለባቸው ብዬ አምናለሁ እና ህጻናትም የተመጣጠነ ምግብ መመገብ አለባቸው። ግን ያው ሁሉም ሰው የተመጣጠነ ምግብ ግን ማግኘት አለበት ብዬ እላለሁ።
ያው ሰዓታቸውን ጠብቀን ማብላት፣ ተመጣጣኝ የሆኑ ምግቦች ለነፍሰ ጡርም እንደዛው።
የእናት ጡት ወተት ምግብ ነው እንጂ ሲጀመርም በተለይ በመጀመሪያዎቹ 6 ወራቶች እሱን ብቻ ይመገቡ ይባላል። ወተትን ብቻ ማለት ነው። ምክንያቱም የሆነ ንጥረ ነገር እናት የምትመገበውን ነገር ልጆቹ በዛ መንገድ ስለሚያገኙት መሰለኝ።
ስለዚህ እስከ 6 ወር።
እስከ 6 ወር
አስባለሁ።
ለምን ያህል ጊዜ መጥባት አለባቸው?
1 አመት ያለ ምግብ እስከ 6 ወር፣ ከምግብ ጋር ደግሞ 1 አመት ድረስ አስፈላጊ ነው ብዬ አስባለሁ።
አዎ የእናት ጡት ግዴታ ነው፣ ምግብ ነው ማስለን ከብዙ ነገር የሚጠብቃቸው ነገር ስለሆነ ማለት ነው። መጥባት አለባቸው የተባለው ደግሞ በሸሪዓውም ከሆነ እስከ 2 አመት ነው። ስለዚህ ልጅ እስከ 2 አመት መጥባት አለበት። አሁን ግን ያው ፋሽን ነው እየተባለ እስከ 6 ወር ምናምን ነው አልቦ መውጣት የተለያዩ ነገራቶች አሉ። ግን ብንችል ልጆቻችንን በማጥባት ውስጥ ራሱ ያለ ፍቅር ስላለ ማለት ነው። ስለዚህ ብንችል ልጆቻችንን እስከ 2 አመት ብናጠባቸው አጅሩ ፍቅሩ የልጅም ፍቅር እናትም የልጇ ፍቅር የሚገኘው እዛ ውስጥ ነው ብዬ አምናለሁ እኔ።
ክቡራን ተመልካቾቻችን እየተከታተላችሁ ያላችሁ ጥቁር አዝሙድን ነው። እንግዲህ ሰዎች ምን ይላሉ የሚለው ፕሮግራማችን በከተማችን ዞር ዞር እያልን በአመጋገብ ዙሪያ ጠይቀናቸው ተመልሰናል። እንግዲህ ለዛሬ ደግሞ በእንግዳ ሰዓታችን የምንወያይበት ርዕስ የሚሆነው ከአመጋገብ ጋር ይሄ በእርግዝና ወቅት እናቶች ምንድነው መመገብ ያለባቸው፣ ከወሊድ በኋላስ፣ እንዲሁም ደግሞ ህጻናቶች ምን መመገብ አለባቸው የሚለውን ነገር በእንግዳ ሰዓታችን እንቃኛለን። በዋነኝነት ዛሬ የምንመለከተው ርዕስ የሚሆነው የህፃናት አመጋገብ ላይ በእርግዝና ወቅት እናቶች አመጋገብ ላይ የተመለከተ ይሆናልና ብዙ ጊዜ የሚያጋጥም የህመም አይነት አለ። በተለይ ህጻናቶች በሚወለዱበት ሰዓት ሊያጋጥመናል። ይሄ spinal bifida ወይም ደግሞ ከተወለዱ በኋላ ይሄ የአከርካሪ አጥንታቸው መጨረሻ ላይ ክፍተት ነገር አለና እሱ በእርግዝና ወቅት የተመጣጠነ ይሄ በተለምዶ perinatal የምንላት ታብሌት አለች እናቶች የሚወስዱት፣ ወይንም ደግሞ በጣም አጠገባችን ከሚገኙ vegetables ጎመና፣ አትክልቶች፣ እነ ባቄላን በመሳሰሉ የሚገኝ እነሱን ባለመጠቀም የሚከሰት ህመም ነው። ይሄ ከ2500 ከሚወለዱ ህጻናት አንዱ ላይ የሚያጋጥም ነው እና እነዚህም በተመለከተ እንግዲህ እንግዳ ይዤላችሁ ቀርቤያለሁ ዛሬ።
እንግዲህ ተመልካቾቻችን የእንግዳ ሰዓታችን ላይ ነው ያለነው። ዶክተር ሰይድ ሙደሲር በአመጋገብ ላይ ስፔሻሊስት ሐኪም ስቱዲዮ ድረስ ጋብዘን ጥሩ የሆነ ቆይታ ያደረገበት ነው። ተመልካቾቻችን ይሄንን ውይይት አብረን ተከታትለን እንመለሳለን።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙ ጥቁር አዝሙድን ነው። እንደተለመደው ዛሬም የእንግዳ ሰዓታችን ላይ ተገናኝተናል። በዚህ የእንግዳ ሰዓታችን በዕለቱ የተነሱትን ርዕሶች እዚሁ እንግዳ ስቱዲዮ ድረስ በመጋበዝ ሙያዊ ትንተና የምንሰጥበት ሰዓት ላይ ደርሰናል። ቀደም ሲል ሰዎች ምን ይላሉ በሚለው ንዑስ ጉዳያችን ላይ ከተማችን ላይ ዞር ዞር እያልን አመጋገብን በተመለከተ የጠየቅናቸው ጥያቄዎች ነበሩ። ህብረተሰባችንም የመሰለውን ያመነበትን ነገር በአመጋገብ ዙሪያ አስተያየት ሰጥቶናል። እነዚህ በአመጋገብና ከአመጋገብ ጋር ተያይዞ የሚነሱ ጉዳዮችን ከባለሙያ አንጻር እንዴት ይታያል የሚለውን ነገር እዚህ ስቱዲዮ ድረስ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ራስሽን በማስተዋወቅ ብትጀምሪ።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢማን ዘኪ ይባላለሁ። የስነ ምግብ ሕክምና ባለሙያ ወይም dietitian ተብሎ የሚጠራው ማለት ነው።
እሺ ኢማን፣ normally ከአመጋገብና ከአመጋገብ ጋር የተያያዙ ጥያቄዎች ውስጥ detail ከመግባታችን በፊት አሁን እንዳነሳሽው የስነ ምግብ ሕክምና ባለሙያ ሲባል ብዙ ሰው information ኑ የለውም እና ወይም dietitian የምንለው nutritionist በሚለው ነው ብዙ ሰው የሚያውቀው እና ልዩነታቸው ምንድን ነው እና በዋነኝነት እናንተም እየሰራችሁበት ያለው ስራ ነው ይሄና ምን ጽንሰ ሀሳብ ይዞ ነው የተነሳው የሚለውን ነገር ብታብራሪልን።
እሺ፣ አመሰግናለሁ። ያው እንዳልከው ብዙ ሰው በ nutritionist ነው የሚያውቀው። Dietitian አዲስ term ነው ለብዙ ሰው፣ or ደግሞ የስነ ምግብ ሕክምና ባለሙያ የሚባለው ማለት ነው። So basically ስራችን ተላላፊም ሊሆን ይችላል፣ ተላላፊ ያልሆኑ በሽታዎችን በስነ ምግብ ምክሮችና ጤናማ አመጋገብን ሰው ይዞ፣ ጤናማ የአመጋገብ ዘይቤን ይዞ ጤንነቱን እንዲጠብቅ፣ እነዚህም በሽታዎች either መከላከል ሊሆን ይችላል or ደግሞ already ተከስተው ከሆነ መቆጣጠር የሚለው ላይ እንሰራለን ማለት ነው። ከ nutritionist ጋር የሚለየው normally dietitian ኖች clinical ነው plus one to one ነው የምንሰራው በብዛት እና specific የሆኑ ጉዳዮችን እናያለን። Like ቅድም እንዳልኩት ተላላፊ የሆኑትንም ተላላፊ ላልሆኑ በሽታዎች specific plan devise አድርገን ከ client ጋር በዛ መሰረት
በዛ ህመሙ ላይ target ያደረገ ሕክምና ማለት
ሕክምና ነው የምንሰራው። So individual ም ሊሆን ይችላል፣ plus ደግሞ as a group ደግሞ እንደ family ም counseling ልንሰጥ እንችላለን ማለት ነው። Basic difference ኡ እሱ ነው። Nutritionist ብዙ ጊዜ ያው public ነገር ላይ ነው በብዛት የሚሰራው፣ community scale ላይ ነው በብዛት nutritionist ኦች የሚሰሩት። Dietitian ሲሆን clinical ይሆናል፣ ሆስፒታሎች ላይ በብዛት እንሰራለን ማለት ነው። እና difference ኡ እሱ ላይ ነው።
ስለዚህ dietitian ወይም የስነ ምግብ ሕክምና ባለሙያ ስንል ከታማሚ ጋር አንድ በአንድ አንድ dietitian ከታማሚው ጋር የሚያደርገው ቁርኝት ሲሆን ያኛው ደግሞ nutritionist ምንለው ደግሞ በትምህርት መልኩ ከ community ነው እንጂ one to one ወይም አንድ ለአንድ የሚያደርገው ነገር አይደለም።
One to one ም ሊሰሩ ይችላሉ nutritionist ም ሆነው፣ ግን dietetics ላይ specifically one to one ነው። በ community case ብዙ
አይሰራበትም።
Plus clinical ነው ብያለሁ ቅድም፣ ሆስፒታሎች ላይ ነው የምንሰራው በብዛት። So እንደዚ አይነት case ኦችን ነው እንትን የምንለው ማለት ነው፣ የምንሰራው እነሱ case ኦች ላይ ነው።
እሺ፣ ያው ለዛሬ ለክቡራን ተመልካቾቻችንም መግቢያ ላይ እንደተናገርኩት ዛሬ የምንወያይበት ርዕስ የሚሆነው አመጋገብና ከአመጋገብ ጋር የተያያዙ ጉዳዮችን ነው የምናነሳውና ህብረተሰቡን ለመጠየቅ ሞክረናል። ዞር ዞር ብለን መብላት መመገብ በአብዛኛው ያውቀዋል ልዩነቱን እና እሱ ላይ ይተገብሩታል አይተገብሩትም፣ እሱ ለነሱ ጥያቄ ትተን ልዩነቱን ስለተረዱ አሁን የተመጣጠነ ምግብ ስንል ምን ማለት ነው? እነዚህ የተመጣጠኑ ምግቦችስ ደግሞ ያው ለሁሉም ሰው የተመጣጠነ ምግብ ያስፈልገዋል። ግን የተለያዩ የማህበረሰብ ክፍሎች አሉ፣ ህፃናት አሉ፣ አዛውንት አሉ፣ በህመም ላይ ያሉ፣ ደም ግፊት፣ ስኳር ላይ ያሉ ሰዎች አሉና እነዚህ የተመጣጠነ ምግብ ምንድን ነው የሚለውን ነገር ካነሳም በኋላ ለማን ነው ደግሞ በደንብ የተመጣጠነ ምግብ የሚያስፈልገው የሚለውን እናነሳበታል።
So የተመጣጠነ ምግብ ስንል normally የተለያየ ይዘት ያላቸውን ምግቦች ለጤና በሚረዳ መልኩ አዋዝቶ መብላት ማለት ነው ጤናማ አመጋገብ ማለት። So as an example ስናየው ለምሳሌ አንድ ሰሃን አለ የምንበላው normally እና በአንድ ሰሃናችን ላይ ግማሹ አትክልትና ፍራፍሬ ቢሆን የሰሃኑ ግማሽ፣ ከዛ አንድ አራተኛው ወይም ሩቡ ገንቢ ምግቦች የምንላቸው አሉ። Like ባቄላ፣ ስጋ፣ ዶሮ፣ አሳ፣ ሽሮ የመሳሰሉት ገንቢ ምግቦች ይባላሉ። የተቀረው አንድ አራተኛ or ደግሞ ሩቡ ደግሞ ኃይል ሰጪ የሚባሉ ምግቦች፣ meaning ኃይል ሰጪ የምንላቸው እንደ እንጀራ፣ ዳቦ፣ ሩዝ፣ ፓስታ፣ የመሳሰሉትን አዎ፣ ካርቦሃይድሬትስ የሚባሉት ማለት ናቸው፣ ኃይል ሰጪ የሚባሉት።
ካርቦሃይድሬትስ።
So አንድ ሳህናችን ላይ ይሄንን በዚህ በመሰለ መልኩ አድርገን ስንበላ የተመጣጠነ ምግብ ነው ተብሎ ይወሰዳል። ከዚህ በተጨማሪ፣ ከምግብ በተጨማሪ ውሃ መረሳት የሌለበት፣ ብዙ ጊዜ ሰው የሚረሳው ውሃን ነው። So በቀን ውስጥ ለአንድ ሰው ከ6 እስከ 8 ብርጭቆ ውሃ መጠጣት ለጤና ጠቃሚ ነው። ምክንያቱም ውሃ ያስፈልገናል ለሰውነታችን። So ይሄን ውሃ ማካተት ይኖርበታል ማለት ነው የተመጣጠነ ምግብ ሲባል። ከዚህ በመቀጠል ቅድም እንዳልኩት አትክልትና ፍራፍሬ ብለናል። So በቀን ውስጥ አንድ ሰው 5 እጅ አትክልትና ፍራፍሬ ቢበላ ይመከራል። So 5 እጅ ፍራፍሬ ስንል አንድ እጅ ፍራፍሬ ምን ማለት ነው፣ ምን ያህል ነው ብሎ ብዙ ጊዜ ሰዎች ይጠይቃሉ። So አንድ እጅ ፍራፍሬ ማለት either አንድ ሙዝ ሊሆን ይችላል፣ አንድ ብርቱካን or ደግሞ አንድ apple፣ የሚከተፉ ደግሞ fruit ኦች አሉ like ፓፓያ፣ አናናስ ማለት ነው። እነሱን ሲሆን ደግሞ በአንድ የሻይ ብርጭቆ አለች አይደለ? እሷን ሞልተን የተከተፈ ፓፓያ or ደግሞ የተከተፈ አናናስ ማለት ነው። አንድ እጅ የምንለው ይሄን ያህል ነው። በአትክልት ደግሞ ስንመጣ ሰላጣ ከሆነ አንድ እጅ፣ በቃ የሰውየውን አንድ እጅ የሚያክል ሰላጣ or ደግሞ የበሰለ አትክልት ደግሞ ሲሆን 4 የሾርባ ማንኪያ ማለት ነው። So አንድ እጅ ማለት ይሄ ነው። አምስት እጅን እንዴት እናካትታለን በቀናችን ውስጥ የሚለውን ስናይ ለምሳሌ ቁርስ ስንበላ ዳቦም ልንበላ እንችላለን በአትክልት ብናደርገው፣ or ሌላ ነገር ከበላን ደግሞ አንድ ሙዝ ብንጨምርበት አንድ እጁን አሟላን። ከዛ ከቁርስና ከምሳ መሀል አንድ መክሰስ any fruit ዝም ብለን አንድ ብንጨምር፣ ምክንያቱም fruit አይከብድም፣ ቀለል ያለ ምግብ ነው። So አንድ እሱን ብንከት ሁለት እጅ ሞላ። ያው ምሳ ላይ እንዳልነው አንድ ሳህናችን ላይ ግማሹን ፍራፍሬና አትክልት ቢሆን ብለናል። So ወጥ፣ ስጋ ወጥ ሊኖር ይችላል፣ ሽሮ ወጥ ሊኖር ይችላል። ከሱ አጠገብ አንድ ጎመን፣ አራት ሾርባ ማንኪያ ያልነው ያህል ሰላጣ ቢኖር፣ የተቻለው ሰው እንደ አቅሙ የሚችለውን ቢያደርግ ሶስተኛ እጅ ደረስም ማለት ነው። ያው መክሰስ ደግሞ ብዙ ጊዜ እንደ snack እንበላለን። ስራ መሀልም ስንሆን ከምሳና ከእራት መሀል የሆነ ነገር መውሰዳችን አይቀርም። So በዛ መሀልም የሆነ አንድ fruit ብንጨምር፣ either ብርቱካን ሊሆን ይችላል፣ አናናስም ሊሆን ይችላል፣ የተመቸንን ያገኘነውን። ከዛ እራት ላይም ቅድም እንዳልኩት እንደ ምሳው አንድ ሌላ የተለየ አይነት አትክልት ብንጨምር አምስት እጁ ሞላ ማለት ነው። So እንደዚህ እያደረግን habit አድርገን develop ስናደርገው ያው እንደ habit develop ይደረጋል። ጤናማ አኗኗር ዘይቤንም ጤናማ የአመጋገብ ዘይቤንም በዛው መሰረት develop እያደረግን እንሄዳለን ማለት ነው። ሌላ ጤናማ አመጋገብ ላይ ማንሳት ያለብን የቅባት መጠንና አይነት፣ ብዙ ጊዜ ሰዎች እሱ ላይ ደግሞ መነሳት ያለበት ነገር ነው ብዬ አስባለሁ። So የቅባት አይነት ስንል ጤናማ የቅባት አይነቶች አሉ። እነዚህ ማለት የወይራ ዘይት ወይም olive oil የምንለው ብዙ ጊዜ ያው actually ውድ ነው። Economically ም ብዙ ጊዜ ለሰዎች ከባድ ነው እሱን ሁሌ day to day መጠቀም። ሌላ ግን የኑግ ዘይትን መጠቀም እንችላለን። ከዛ በመቀጠል ደግሞ አቮካዶ፣ normally አቮካዶ ራሱ healthy የሚባሉት የቅባት አይነቶች ውስጥ ነው ያለው። So አቮካዶ ራሱ ማካተት ቅባት healthy የሆነ ቅባትም እንደማካተት ይወሰዳል። ሌላ peanuts ላይ or ደግሞ ኦቾሎኒ ላይ፣ እሱም healthy fats ከሚባሉት ውስጥ ስለሚመደብ እነዚህን አመጋገባችን ውስጥ ብናካትት ያው ወደ ጤናው ይወስደናል ማለት ነው። ሌላ ቅድም እንዳልኩት በመጠኑ የቅባቱ መጠን፣ so ብዙ ጊዜ የሚመከረው በአንድ አንዴ የሚበላው ምግብ ውስጥ አንድ ሰው አንድ የሾርባ ማንኪያ በላይ ያላለፈ ዘይት፣ ከአንድ የሾርባ ማንኪያ ማለፍ የለበትም የምንጨምረው ዘይት ማለት ነው። So እንደዛ አድርገን ብንሄድ ለክብደትም ለማስተካከል ይጠቅመናል። Plus እነዚህ ለኮሌስትሮል፣ hypertension፣ ተላላፊ የሆኑ በሽታዎችን ለመከላከል ይረዳናል ማለት ነው። So እነዚህን ብናካትት ጥሩ ነው።
ስለዚህ በዋነኝነት ደግሞ ቅባት ያልሽው ነገር ላይ ስንሄድ ከኮሌስትሮል ጋር ይያያዛል። ኮሌስትሮሉ ጨመረ፣ total cholesterol ሊሆን ይችላል ወይ low density lipoprotein ወይ HDL እነሱ ጨምሮ ሊሆን ይችላል። እና የትኞቹ የምግብ አይነት የትኞቹ ቅባቶች ናቸው ከዚህ ከኮሌስትሮል መጨመር ጋር ተያይዘው የሚነሱት?
ያው ቅድም እንዳልኩ ነው፣ healthy fats የምንላቸው ጤናማ ቅባት ያልናቸውን ብንጠቀም plus መጠኑ ነው። ብዙ ጊዜ አሁን አበሻ ብዙ ጊዜ መጠኑ ላይ ነው ችግር ያለው እኛ ጋር። ምክንያቱም ወጥ ስንሰራ ከላይ ጠሎ ካልታየ ብዙ ሰው የሚጣፍጥ ሁላ አይመስለውም ወጡ ሲሰራ። ግን ማለት ብዙ difference የለውም፣ እንደ ልምድህ ነው። I think adapt አድርገኸው ስትመጣ taste ኡ ላይ ብዙ difference የለውም። እና ይሄንን habit at least develop ማድረግ ብንችል፣ ማስተካከል ብንችል እነዚህ ለ hypertension፣ ለኮሌስትሮል፣ ለምናምን የምንላቸው በሽታዎች ትንሽ እንትኑን ሊያስተካክልልን ይችላል። ሌላ ደግሞ ፋይበር የምንለው ወይም አሰር የምንለውን fruit ላይ እናገኘዋለን። Plus ደግሞ ቅድም ኃይል ሰጪ ያልኳቸው ምግቦች አሉ፣ ዳቦ፣ እንጀራ እንዳልነው ማለት ነው። ብዙ ጊዜ ስንዴ፣ የዳቦ ስንዴ ስንጠቀም የተፈተገ processed ነው የምንጠቀመው እኛ። So ያልተፈተገውን ብንጠቀም ፋይበሩ ይኖረዋል። So ኮሌስትሮልንም control ለማድረግ ይጠቅማል ማለት ነው fiber ኡ። Plus weight control ላይም በጣም fiber significant የሆነ እንትን አለው እና እሱን ብንጠቀም more።
ይህን ያክል ከፋፍለን ካየናቸው የኃይልና ሙቀት ሰጪና ፕሮቲን፣ fat የምንላቸው ወይም ቅባት ነገሮችን ካየን እንደዚህ አይነት ምግቦች ቅድም እንዳልሽው አምስት እጅ ያልነው የአመጋገብ አይነት አለና ለማን ነው? ቅድምም እንዳልኩት ለሁሉም ሰው የተመጣጠነ ምግብ ያስፈልገዋል። ግን በዋነኝነት ትኩረት አድርገን ለዛሬም እንድናወራ የተፈለገው ነፍሰ ጡር እናቶች አሉ። ከዛ በኋላ ደግሞ ሲወልዱ ህፃኑ አለ። መጀመሪያ ነፍሰ ጡር ሴቶች ላይ፣ ሌሎች ሌላ ክፍል ላይ ደም ግፊት፣ ስኳር ላለባቸው ሰዎች እነዚህም የተመጣጠነ ምግብ ስለሚያስፈልጋቸው በሚቀጥለው ክፍል ላይ እናያለን። ግን አሁን ላይ ነፍሰ ጡር ሴቶች በምን አይነት ሁኔታ ቢመገቡ እርግዝናው ስኬታማ ይሆናል፣ የሚወለደውም ልጅ ጤናማ ሆኖ እንዲወለድ ምን አይነት አመጋገብ ቢመገቡ ከነሱ ጋር ያለውን ነገር ብታብራሪልን።
ያው እንዳልከው ነው፣ ጤናማ አመጋገብ ለሁሉም ሰው አስፈላጊ ነው። ግን በተለይ ታዳጊ ለሆኑ ጨቅላ ህጻናት በጣም ጤናማ አመጋገብ ያስፈልጋቸዋል። ምክንያቱም እድገት ላይ ነው ያሉት፣ so በደንብ አመጋገባቸው መስተካከል ይኖርበታል። ሌላው ነፍሰ ጡር ለሆኑ እናቶች ብለናል፣ ለሚያጠቡ እናቶች፣ ምክንያቱም still development stage ላይ ነው ያሉት፣ ጽንስ ነው የያዙት፣ develop ማድረግ ይፈልጋሉ እሱ ጽንስ። ስለዚህ ጤናማ አመጋገብ፣ የተመጣጠነ ምግብ ያስፈልጋቸዋል ማለት ነው። ሌላ ደግሞ more የሚያስፈልጋቸው ጉርምስና stage puberty ላይ ያሉ ታዳጊዎች፣ ማለትም ከ9 እስከ 15 እድሜ ያላቸው በጣም developmental stage ላይ ስለሆኑ የተመጣጠነ ምግብን ቢመገቡ more ያስፈልጋቸዋል። Plus ሌላ ደግሞ ለአዛውንቶች more የተመጣጠነ ምግብ አስፈላጊ ነው። ግን እንዳልኩህ ነው፣ ሁሉም ሰው ጤናማ አመጋገብ ቢመገብ ለጤናው ተስማሚ ነው። So ጤናማ የአኗኗር ዘይቤን እንዲኖር የምናደርገው አንደኛው መንገድ ጤናማ አመጋገብን በማድረግ ነው ማለት ነው። So ያው እናየዋለን next ላይ pregnancy ብለናል። Pregnancy ላይ ላሉት እናቶች ምን ምን ያስፈልጋቸዋል የሚለውን ማለት ነው። So ዋና ማተኮር ያለብን ለነፍሰ ጡር እናቶች ላይ amount ኡ ላይ፣ መጠኑ ላይ አይደለም፣ ምንን ይዟል ምግቡ የሚለውን ማየት አለብን። በተለምዶ ብዙ ጊዜ ምንድን ነው የሚባለው፣ ያው ሰው ልጅ ነው ያልሽው እና ታዳጊ ስለሆን ለሁለት ሰው መብላት አለብሽ የሚባል አባባል አለ ብዙ ጊዜ እናቶች የሚሉት፣ ግን መጠኑ ላይ አይደለም። ምክንያቱም አንድ አይነት ነገር እየበላህ just መጠኑን ብትጨምረው ምንም ብዙ ትርጉም የለውም። ስለዚህ ይዘቱን ማየት ይኖርብናል ማለት ነው። በተለይ ለነፍሰ ጡር እናቶች iron፣ ምክንያቱም በጣም የ iron need ይጨምራል during pregnancy iron፣ ከዛ ደግሞ አዮዲን በጣም ያስፈልገናል። Vitamin B12 ለነፍሰ ጡር እናቶች ያስፈልጋል። Plus folate የሚባሉት ንጥረ ነገሮች በጣም ያስፈልጋሉ ለነፍሰ ጡር እናቶች። እና እነዚህን ምግቦች የሚያካትቱ፣ እነዚህን ንጥረ ነገሮች የሚያካትቱ ምግቦችን ምግባችን ውስጥ ማካተት ጠቀሜታ ይኖረዋል ማለት ነው። Which means የተለያየ ይዘት ያላቸውን ብንበላ ሁሉንም ያካትትልናል። ስጋም ሊሆን ይችላል፣ ዶሮ፣ ከዛ ጥራጥሬዎች ሊሆኑ ይችላሉ፣ አትክልትና ፍራፍሬ፣ ሁሉንም ማካተት ቅድም እንዳወራነው የተመጣጠነ ምግብ ላይ መኖር ያለባቸው ነገሮች አስፈላጊ ናቸው ማለት ነው። So ሌላ
እነዚህ ነገሮች አሁን ብዙ እኛ ያለነው እያደግን ያለ developing country ወይም አዳጊ ሀገር ላይ ያለነው እና ብዙ ጊዜ አሁን በተለይ ይሄ prenatal ተብሎ ታብሌት የሚወስዱት አለ በነፍሰ ጡር በእርግዝና ወቅት እና ይሄ folic acid ወይም folate የሚሉ በውስጡ የያዘውን ነገር እና በጣም ቀላል በሆኑ ነገር አጠገባችን ካሉ ነገሮች የሚገኙ ናቸው። ማለት ለእኛ በሚጠቅመን angle አይተነው የትኛው የትኛውን ምግብ ቢመገቡ አጠገባችን ካሉት፣ ማለት እንደ አቅሙ ነው። ሰው ያገኘ ሰው የተሻለ ነገር መመገብ አለበት። የሌለው ሰው ደግሞ አጠገቡ ካለው ነገር፣ እነዛን ውድ ከሚገዙት ነገር ጓሯችን ላይ ካሉ አታክልቶች የሚገኙ ነገር ናቸው እና በዋነኝነት እነሱ ምግቦቹን ምን ምን ናቸው ብንነካቸው ብዬ ነው።
So ቅድም እንዳነሳው folate ብለሃል። Folate ብዙ ጊዜ አረንጓዴ አትክልቶች ላይ በብዛት ይገኛል። ቆስጣ፣ ጎመን easily ማንኛውም ጓሮ ላይም ሊገኝ ይችላል እና ቀላል ነው ለመግዛትም። So እነሱን ብንመገብ plus ስጋ ላይም አለ ለሚችል ሰው፣ ባቄላ፣ ሽሮ፣ አተር እነሱ ላይም folate አለ።
ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጥቁር አዝሙድ ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ከእረፍት ተመልሰናል። ክቡራን ተመልካቾቻችን፣ አሁንም በመከታተል ላይ የምትገኙት ጥቁር አዝሙድ በእንግዳ ሰዓታችን ላይ ነው። አመጋገብና ከእሱ ጋር የተያያዙ ጉዳዮችን በመወያየት ላይ እንገኛለን። ቀደም ሲል የጀመርነው ርዕስ ነበርና ነፍሰ ጡር ሴቶች ምን ምን ምግቦችን ቢመገቡ፣ ዙሪያችን ካሉ ምግቦቹን እየጠቀስን እናወራ እሱ ላይ ነበር ያቆምነው።
Okay, so ቅድም እንዳልነው iron፣ folate፣ vitamin B12 እና አዮዲን የሚባሉት ንጥረ ነገሮች በእርግዝና ወቅት ለሌላው ሰው ከሚያስፈልገው መጠን በላይ more ለነፍሰ ጡር እናቶች ያስፈልጋሉ ብለናል። So specifically እነዚህ specially folate ነው በጣም ዋናው የምናየው እና የሚገኝበት ምግብ አረንጓዴ አትክልቶች ቆስጣ፣ ጎመን፣ ሰላጣ ሊሆን ይችላል፣ either broccoli ሊሆን ይችላል። እነዚህ ውስጥ ይገኛል። ፍራፍሬዎች ላይም አለ folate። Plus እነዚህ ጥራጥሬዎች ባቄላ፣ አተር፣ ሽሮ እነዚህ ላይም folate ን እናገኛለን። ያው ቅድም እንዳልኩት የተመጣጠነ አመጋገብ፣ የተለያየ ይዘት ያላቸውን ምግቦች ስንበላ ብዙ ንጥረ ነገሮች የማግኘት possibility ይኖረናል። So ቅድም እንዳልነው አትክልትም አካተን፣ ኃይል ሰጪ የምንለውንም አካተን፣ ገንቢ የምንለውንም አካተን ምንበላ ከሆነ እነዚህ ንጥረ ነገሮች የማግኘት በቂ possibility ይኖረናል። So ሰው ባለው በአቅሙ መጠን በሚያገኘው፣ ግዴታ ስጋ ብቻ መብላት አለበት ማለት አይደለም። አትክልትንም አካቶ ከዛ በስጋው ቦታ ደግሞ ፕሮቲን የሚያገኝበትን እነ ባቄላ፣ አተር፣ ሽሮ ራሱ በደንብ ፕሮቲን አለው። እነሱን ተጠቅመ እነሱን መመገብ ይችላል እና እንደ ሰው አቅሙ ማለት ነው። እና እነዚህን አካተን መመገብ ጥሩ ነው።
እና ቅድምም ለማንሳት እንደሞከርሽው በዋነኝነት folate ነው ብለሻል ነፍሰ ጡሮች ላይ። እና ይህም ሕክምናው ላይ በምናይበት ሰዓት ላይ እንደውም መጀመር ያለበት I think እርግዝና ከማሰባቸው በፊት፣ እርግዝና ልክ ከ3 ወር በፊት እሱ ላይ ነው። ምክንያቱም folate የምንለው ይሄ ለህፃኑ ጽንሱ በሚፈጠርበት ሰዓት ላይ የ neuro development ላይ፣ central nervous system ምንድን ነው፣ አእምሯችን ወይም አንጎልና የህብለ ሰረሰር ወይም spinal cord የምንለውን ስራ በመጀመሪያው 28 ቀን ውስጥ ነው ጽንሱ sperm cell እና እንቁላሉ fertilize ካደረጉ በ28 ቀን ውስጥ ያ ስራ ነው የሚሰራው። እና ቀደም ብለው prenatal የምትባለውም ታብሌትም ብትሆን እነዚህ ቆስጣ፣ ሰላጣ፣ እነዚህ folate የያዙት ነገሮችን እነሱንም ከእርግዝና በፊት ማሰብ ልክ ሊጀምሩ አካባቢ ቢወስዱ ተጠቃሚ ነው የሚሆኑት። ምክንያቱም በ folate እጥረት ወይም እነዚህ ነገሮች ባለመውሰድ የሚከሰቱ ህመሞች አሉ። ብዙ ጊዜ even እንትናቸው አናሳ ቢሆንም ከ2500 አንድ ሰው አለ neural tube defect። ብዙ ጊዜ ምንድን ነው የምንላቸው በአማርኛ የአከርካሪ ዘንግ መከፈት ነው። ሲወለዱ አከርካሪ መጨረሻው አካባቢ የተከፈተ ነገር አይጨርስም።
Development ኡን fully አይጨርስም።
እሱና brain ም fully develop ካላደረገ ይሄ anencephaly የምንለው ይሄ ጭንቅላቱ አይኖራቸውም፣ ብዙ ጊዜ ከዚህ በታች እንደተቆረጠ ነው የሚሆነው። እና እሱን ለመከላከል ነው እነዚህ folate ኦች ቀድመው እርግዝና ከመጀመራቸው በፊት ቢወስዱትና ከዛም በኋላ ተጠናክሮ ቢቀጥል።
እንዳልኩ ነው። ያው እንግዲህ ጤናማ አመጋገብ የሚያዘወትር ሰው ከሆነ፣ ማለት ብዙ ጊዜ እኛ ሀገር pregnancy planned አይደለም እና ከ3 ወር በፊት ቀድመህ ለመውሰድ ከባድ ነው እኛ ሀገር። እና ያው ጤናማ አመጋገብ ያለው ሰው ብዙ አይቸገርም እንደዚህ አይነት እንትን ላይ፣ ምክንያቱም already ያገኘዋል ምግብ ላይ አዎ አይኖርም።
ደረሰ አልደረሰ
So ጤናማ አመጋገብን ማዘውተር ለዚህም ያገለግላል ማለት ነው እንዳልከው። ሌላ ጤና ማነው ነፍሰ ጡር እናቶች ሌላ መርሳት የሌለባቸው ወተትና የወተት ተዋጽኦ፣ ምክንያቱም ካልሽየም የሚባለውን ንጥረ ነገር የምናገኘው ከነዚህ ነው እና ለ bone development አጥንት እንዲጠነክር የሚረዳ ወተትና የወተት ተዋጽኦ ስለሆነ እነሱን ቢወስዱ ቢያካትቱ አመጋገባቸው ውስጥ ጠቃሚ ነው። ውሃ በበቂ ሁኔታ መጠጣት አለበት በእርግዝና ወቅት። ቅድም እንዳልነው ከ6 እስከ 8 ብርጭቆ ነው ለ normal ሰው ብለናል። ለእርግዝና እንደውም ይጨምራል የሚሉ ጥናቶች አሉ። ከ8 ብርጭቆም በላይ ከ8 እስከ 10 ቢጠጣ ጥሩ ነው የሚል ጥናቶች አሉ። So እሱን መውሰድ አለብን። ቅድም የረሳሁት ነገር አንድ አካላዊ እንቅስቃሴ ነው ከጤናማ አመጋገብ ጋር አብሮ የሚሄደው አካላዊ እንቅስቃሴ ነው። So አንድ ሰው የሚመከረው በቀን ውስጥ ለ30 ደቂቃ ቢያንስ ለ5 ቀናት በሳምንት ውስጥ የአካላዊ እንቅስቃሴ እንዲያደርግ ይመከራል። So 30 ደቂቃው ግዴታ በአንዴ መሆን የለበትም፣ ተከፋፍሎ በቀን ውስጥ መሰራት ይችላል። ሲቀጥል ያው ለአካላዊ እንቅስቃሴ እንድናዳብር የሚረዱ አንዳንድ habit ኦች አሉ። በብዛት normally አሳንሰር እንጠቀማለን፣ ሊፍቶችን እንወጣለን እና ሊፍቶችን ከመጠቀም ይልቅ ደረጃ በእግራችን ብንወጣ፣ እንደ habit develop ብናደርገው እንደ አካላዊ እንቅስቃሴ ስለሚወሰድ ማለት ነው። አንድ እሱ ነው። ከዛ ደግሞ ቤታችንም either ስንሄድ ሊሆን ይችላል፣ ወይ ደግሞ ወደ ቢሮ ስንመጣ ቀደም ብለን አንድ ፌርማታ ወርደን በእግራችን ፈጠን ያለ ጉዞ እያደረግን ወደምንፈልግበት ብንደርስ፣ ቢሮ ውስጥ ተቀምጠን የምንሰራ ከሆነ ደግሞ በየመሀሉ እየተነሳን ብንንቀሳቀስ፣ እነዚህን habit ኦች develop
እነዚህን እንዲህ ያልሻቸውን ብንደምራቸው almost 30
30 ደቂቃ ራሱ ይሆናሉ እና እነዚህን ብናዳብር ያው አካላዊ እንቅስቃሴ እንደ መስራት ስለሚቆጠሩ ጥሩ habit ኦች ናቸው። እነዚህን ማየት እንችላለን። በእርግዝና ወቅት አካላዊ እንቅስቃሴ normally ከእርግዝና በፊት የሚያዘወትር ከሆነ አካላዊ እንቅስቃሴ ችግር የለውም፣ በእርግዝና ወቅት መስራት ይመከራል። ስለዚህ አካላዊ እንቅስቃሴ ከዛ በፊት የሚሰሩ የነበረ ከሆነ አካላዊ እንቅስቃሴ መቀጠል ይችላሉ። ግን ያው ከሐኪም ጋርና ከባለሙያዎች ጋር በመማከር ማለት ነው። ምክንያቱም high intensity exercise ብዙ ጊዜ አይፈቀድም በእርግዝና ወቅት። እነዚህን ከባለሙያ ጋር በመመካከር መቀጠል ይችላሉ ማለት ነው።
እሺ፣ ይህን ያክል እንግዲህ ለነፍሰ ጡር ቅድም ከጠቅለል ስናደርገው ሁለት ጽንስም ይዘሻል፣ ሁለት ሰው ነሽ፣ ብዙ እሱ እንዳለ ሆኖ ግን ጥራቱ ላይ አተኩረን አሁን የተባሉትን ነገሮች ቪታሚን B12ም folate ም የያዙትን ነገሮች አንድ ላይ እነሱን ያማከለ የጠቀስሻቸውን አመጋገቦች ተመገበን ጥራቱ ላይ ግን በዋነኝነት አተኩረን ብንመገብ ነው መልእክታችን የሚሆነው የነፍሰ ጡሮችን በተመለከተ። በቀጣይ ደግሞ የሚሆነው ያው ነፍሰ ጡሮች ከ37 እስከ 42 ሳምንት ባለው ሰዓት ላይ ሲገላገሉ፣ term በምንለው ሁኔታ ውስጥ ሲገላገሉ ይሄ ጨቅላ ህፃን ይወለዳልና ለጨቅላ ህፃናቶች ከሱ ጀምሮ እያደጉ እስኪመጡ ድረስ አመጋገባቸው ምን ይመስላል?
So ልጅ እንደተወለደ እንግዲህ ያው እስከ 6 ወር normally የጡት ወተት ብቻ ነው የሚመከረው። ሌላ ተጨማሪ ምግብም ውሃም አያስፈልገውም።
ጠብታም ውሃም ምንም።
ምክንያቱም ጡት ወተት ውስጥ ያለው ወተት በቂ ነው። እስከ 6 ወር ላለ ልጅ በበቂ ሁኔታ ይበቃዋል። ተጨማሪ ምንም ነገር አያስፈልገውም። ካልሆነ ማለት ግዴታ ጡት ማጥባት ማትችል ከሆነ የጣሳ ወተት፣ ፎርሙላ ወተቶች አሉ። ግን እሱም ማለት በጣም ግዴታ ከሆነ ነው እንጂ normally የጡት ወተት ነው ብዙ ጊዜ የሚመከረው። ከዛ በኋላ በ1 ሰዓት ውስጥ ልክ እንደተወለደ ጡት መጥባት አለበት። ምክንያቱም እንገር የምንለውም ወይም የምንለውን የሚያገኘው በ1 ሰዓት ውስጥ ነው።
colostrum
እንደ መጀመሪያ ክትባት ማለት ነው ለልጁ። ምክንያቱም ብዙ antibody ዎች አሉት፣ በሽታ
መከላከል አቅሙን የሚጨምሩ
antibody ዎች አሉ። So በ1 ሰዓት ውስጥ እሱን የጡት ወተት ቢጠባና የመጀመሪያውን ጡት ወተት ቢጠባ ይመከራል። So እስከ 6 ወር ያለውን እንግዲህ በዚህ እናጠቃልለዋለን ማለት ነው። ምክንያቱም ምንም ሌላ ነገር አያስፈልገውም።
ጡት ብቻ በቂ በቀን ምን ያክል ጊዜ?
ጡት ብቻ በቂ ነው። አዎ፣ በቀን ምን ያክል ጊዜ የሚለውን ስናይ normally ብዙ ምንድነው ልጁ በፈለገ ቁጥር ነው አጥቡት የሚባለው፣ on demand ማለት ነው። ልጁ ምን መቼ እንደፈለገ በምን አውቃለሁ የሚሉ ብዙ ጊዜ እናቶች አሉ። ያው ይነጫነጫል ልጅ መጥባት ሲፈልግ፣ ከዛ አፉ አካባቢ የሆነ ነገር ስናስጠጋ ለመጥባት ቶሎ እንደዚህ ዞር ይላል ምናምን። እነዚህ sign ኦች ናቸው መጥባት መፈለጉን። ግን ደግሞ አንዳንድ ልጆች ደግሞ ረዥም ሰዓት ማይጠቡም አሉ ማይፈልጉ። So በ2 ሰዓት window ውስጥ ቢጠቡ ብዙ ጊዜ ይመከራል።
በ2 ሰዓት gap ከ2 እስከ 3 ሰዓት።
ከ2 እስከ 3 ሰዓት ባለው gap ውስጥ ቢያጠቧቸው ይመከራል ማለት ነው። ከዛ በተጨማሪ ብዙ ጊዜ አንድ ጡት አጥብተው ሳይጨርሱ ወደ ሌላኛው ጡት ብዙ ጊዜ ይወስዳሉ እናቶች እና በአንድ side በደንብ ጨርሶ ከ10 እስከ 15 ደቂቃ ማለት ነው በአንድ side ሲጠባ ሙሉ ለሙሉ ያልቃል። ከዛ ወደዛኛው ማዞር more ይመከራል። So እነዚህን ልምድ ቢያዳብሩ ያው ጠቀሜታ አለው ማለት ነው።
ስለዚህ ይሄኛው exclusive breast feeding ወይም ጡት ብቻ የሚለውን የ6 ወሩን በዚህ መልኩ ካከናወኑ ቀጣይ ሁኔታ ደግሞ ምን ይሆናል የሚለው።
ሌላ sorry የረሳሁት ነገር የጡት ወተት ጠቀሜታዎችን ብናወራ ደስ ይለኛል። እና normally የጡት ወተት ቅድም እንዳልነው ብዙ antibody ዎች አሉት ብለናል።
በሽታ የመከላከል
አቅምን ይጨምራል የህፃኑን። Plus ቀላል ነው ከፎርሙላ ይልቅ፣ it's affordable፣ ምክንያቱም natural ነው፣ ምንም ወጪ የለውም፣ ወጪ የሚያስወጣ አይደለም። So የጡት ወተትን ቢያጠቡ more እናቶች ይመከራል። ሲቀጥል ደግሞ ጡት የሚጠቡ ልጆችና ፎርሙላ የሚጠቡ ልጆችን ስናነጻጽር የጡት ወተት የሚጠቡ ልጆች ብዙ ክብደታቸው በጣም አይጨምርም እንደ ፎርሙላ፣ ምክንያቱም ቶሎ digest ያደርጋል። Plus natural ም ስለሆነ ያን ያህል ለ obesity አያሰጋም ክብደት ለመጨመር። ፎርሙላ የሚጠቡ ልጆች ብዙ ጊዜ obese ናቸው በብዛት፣ study ዎችም እንደሚያሳዩት እኛም ከልምድ እንደምናየው። እና የጡት ወተትን ጡትን ማጥባት በጣም ጠቀሜታ አለው እላለሁ፣ ለተመልካቹ ማስተላለፍ የምፈልገው ማለት ነው። ከዛ በኋላ እንዳልከው ከ6 ወር በኋላ ላለው ደግሞ እናወራለን።
ደግሞ ሌላ ጥቅሙ I think ደግሞ bonding፣ በእናትና በልጅ ያለውን ቀረቤታ በደንብ ይጨምረዋል።
በደንብ ይጨምራል። ልክ ነህ። ከዛ ከ6 ወር በኋላ ያው ምግብ መጀመር አለበት የሚለውን እንጀምራለን። ምክንያቱም በዋነኝነት የ iron የሚባለው ንጥረ ነገር need ኡ ይጨምራል። Especially ከ6 ወር በኋላ በጣም need ኡ ይጨምራል እና breast milk ላይ ደግሞ ያለው iron በቂ አይሆንም ማለት ነው።
ስለዚህ iron ፍላጎታቸው ይጨምራል።
ስለዚህ ምግብን ማካተት መጀመር ይኖርብናል ማለት ነው። ምግብን ስንጀምር ምግቦችን ቀስ በቀስ ብንጀምር፣ ማለትም አንድን ምግብ አሁን ለምሳሌ ድንች ከሆነ ከሌላ ነገር ጋር ሳንቀላቅል ለአንድ ለ3 4 ቀን ሰጥተን፣ ምክንያቱም አለርጂውንም በዛው ማየት እንችላለን፣ ተስማሚ ነው አይደለም ከልጁ ጋር የሚለውን ለማየት ለ3 ቀን ለ4 ቀን አንድ አይነት ምግብ ሰጥተን ከዛ በኋላ ጥሩ እየተስማማ ከሆነ ሌላ መጨመር ይመከራል ማለት ነው። ከዛ በመቀጠል ያው የተለያዩ አይነት ምግቦች መብላት ይኖርበታል። በአቅም በፈቀደው መልክ ፍራፍሬም ሊሆን ይችላል፣ አትክልት ሊሆን ይችላል፣ ስጋ ከቻልን ጥራጥሬዎችንም አንድ ላይ መጨመር ማለት ነው። ሌላ ያው የሚከለከሉ ነገሮች አሉ ምግብ ስንጀምር፣ especially እስከ 1 ዓመት ድረስ ማር ባይሰጣቸው ይመከራል እና የላም ወተት። ማር የሚከለከልበት ምክንያት botulism የሚባል የሆነ በሽታ አለና እሱን ኢንፌክሽን ይፈጥራል። So ማር ይከለከላል። የላም ወተትም digest ስለማያደርጉት ብዙ ጊዜ የላም ወተት ይከለከላል ማለት ነው። የላም ወተት ብቻውን ነው እንጂ ማጠጣት ማንችለው፣ ምግብ ላይ ትንሽ ጨምረን መስጠት እንችላለን። ግን ብቻውን በጡጦ መልክ አድርገን መስጠት አይመከርም ብዙ ጊዜ።
ስለማይቋቋሙትም ቢጀምሩትም ብዙ ጊዜ የተቅማጥ ይዛቸውን የተለያየ ህመም ይጋለጣሉ ህጻናቶች።
እና እሱ ይከለከላል። ሌላ ጨውና ስኳር ምግባቸው ላይ ባይጨመር ይመከራል። ምክንያቱም already በቂ ነው ብለናል። Especially ጡት የሚጠቡ ከሆነ ከምግብ ጀምሮም ጡት መጥባታቸው አይቀርም እና ጨው ውስጥ ማነው የጡት ወተት ውስጥ ያለው ሶዲየም መጠን የሚያስፈልጋቸውን ያህል ነው ለህፃናት እና ተጨማሪ ሶዲየም አያስፈልጋቸውም። ከጨው፣ ጨው ላይ ሶዲየም ነው ዋናው ንጥረ ነገር። So ጨውን መጨመር አያስፈልገንም በቂ ስለሚያገኙ ጡት ወተት ላይ ማለት ነው። ስኳር ባንጠቀም፣ ምክንያቱም ጥርሳቸው ገና development ላይ እያደገ ነው ያለው። ስኳር ደግሞ በጣም ጠንቅ ነው ለጥርስ፣ so ባይጨመር ይመከራል። ሌላ ከስኳር ጋር በተያያዘ ጁስ ፈጭቶ ከመስጠት ይልቅ ያው ሙሉ fruit ኡን መስጠት ይሻላል። ምክንያቱም concentrated የሆነ sugar ነው የምናገኘው ጁስ ላይ። አንድ ብርጭቆ ለመስራት አንድ ሙዝ ብቻ አይበቃም። ስለዚህ ሁለትም ሶስትም ልታረግ ትችላለህ አንድ ጁስ ለመስራት። So sugar content ኡን በዛው ልክ ይመጣል።
እየጨመረ ይሄዳል።
ስለዚህ ጁስ ከማድረግ ይልቅ አንዱ ሙዝ እንደዚሁ በሹካም ቢሆን በማንኪያ ጭፍልቅ ጭፍልቅ አድርጎ መስጠቱ more ተስማሚ ነው ማለት ነው። ሌላ ያው የሚከለከለው ለምንድን ነው ስሙ በቆሎ፣ ባቄላ እንደዚህ full whole የሆነው ማለት ነው። ምክንያቱም ሊያንቃቸው ይችላል።
Risk of aspiration፣ ወደ ሳምባ የመግባት
ምንም እንትን ስለሚኖረው እነሱን
ያው በእድሜ ገደብ ልክ እየተለቁ ሲመጡ
እየተለቁ ሲመጡ supervision መስጠት ይቻላል ማለት ነው። I think ያው እንግዲህ እነዚህ ናቸው complementary feeding ላይ ማውራት ያለብን እነዚህ ናቸው። ሌላ ተጨማሪ
እንግዲህ ክቡራን ተመልካቾቻችን፣ ለዛሬ እየተወያየንበት የነበረው ርዕስ አመጋገብ ላይ በተመለከተ በዋነኝነት ደግሞ ነፍሰ ጡር እናቶችና ህጻናት ላይ ምን ይመስላል የሚለውን ስንወያይበት ነበር። እንደ ማጠቃለያ መልእክት ካለሽ ከነፍሰ ጡር ህጻናቶች ላይ አሁን የተናገርሻቸውን ነገሮች ከተመጣጠነ ምግብ ማጠቃለያ እንውሰድና በቀጣይ ክፍል ደግሞ ሌላ አመጋገብ በተመለከተ ፕሮግራም ላይ እንገናኛለን።
So ያው እንዳወራነው እንደ ማጠቃለያ ጤናማ አመጋገብ ዘይቤን እንዲኖረን ለሁሉም ሰው ማለት ነው develop አድርገን እንደ habit አድርገን ብንወስደው ለብዙ ነገሮች ይከላከለናል፣ ጤናችንን ለመጠበቅ ይረዳናል። ለህፃናትም ሆነ ለነፍሰ ጡርም ለሁሉም ሰው ማለት ነው። So አመጋገባችንን ብናስተካክል ቀስ በቀስ፣ ሁሉንም ነገር በአንድ እርግፍ አድርገን ትተን እናስተካክለው አይደለም፣ ግን ከባለሙያዎች ጋር በመመካከር ቀስ በቀስ ሁሉንም ነገር እንደ habit develop ብናረገውና ኑሯችንን ጤናማ ብናረግ እላለሁ። ያለኝ መልእክት።
እሺ፣ ክቡራን ተመልካቾቻችን፣ አመጋገብና ተያያዥ ጉዳዮችን ላይ የሰራነው ፕሮግራም በዚያ ያበቃም። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም ሳምንት።
ተመልካቾቻችን፣ ተመልሰን መጥተናል። እንግዳችንን በፕሮግራማችን ስም በድጋሚ እናመሰግናለን። ወደ ቀጣዩ መሰናዷችን ነው የምናልፈው። ምን እናድርግ ይለናል። የጤና ምክር ሰዓታችን ላይ ነው የደረስነው።
እንግዲህ ለዛሬ እንደተለመደው በጤና ምክራችን አንድ ርዕስ ይዘንላችሁ ቀርበናል። ለዛሬ በጤና ምክራችን የምንዳሰስ የሚሆነው የሳምባ ምችን ይመለከታል። ብዙ ጊዜ እንደውም ህጻናቶችን ላይ የሚከሰት ህመም ነውና ይህ የሳምባ ምች ወይም በሕክምና አጠራሩ ኒሞኒያ እንለዋለን። ወይም የሳምባ ኢንፌክሽን ሳይሆን ኢንፌክሽን ስንል በባክቴሪያ or በቫይረስ በፈንገስ የሚመጡ በተዋሲያን ነው። ግን inflammation ስንል የመቆጣት ነው። ለምሳሌ ከዛም ውጭ በኬሚካሎች ሊነሳ ይችላል የሳምባ ምች፣ ወይም ደግሞ ከጨጓራ በሚወጡ ነገሮች ወደ ሳምባ ውስጥ ሲገቡ በዛ አማካኝነት ሊከሰት ይችላል እና እነዚህ ነገሮች ወይም በኢንፌክሽን የሚከሰተው ይሄ pneumonia bacterial ወይም በቫይረስ የሚመጡ የሳምባ ምቾችን መንስኤያቸው ምንድነው? በምን አይነት መንገድ ልንከላከላቸው እንችላለን? ከተከሰቱስ ደግሞ ሕክምናቸው ምን ይመስላል የሚለውን የምንከታተል ይሆናል።
ተመልካቾቻችን፣ አጠር ያለውን በሳምባ ምች ላይ የሚያተኩረውን የጤና ምክራችንን ተከታትለን እንመለሳለን።
ክቡራን ተመልካቾቻችን፣ በዛሬው የጤና ምክር ሰዓታችን ስለ ሳምባ ምች እንመለከታለን። የሳምባ ምች ምንድን ነው? ሳምባ በተለያዩ ምክንያቶች ለህመም ሊጋለጥ ይችላል። በእርግጥ የሳምባ ህመሞችን በአግባቡ ሕክምና በመከታተል መዳንም እንደሚቻል ሐኪሞች ይገልጻሉ። የሳምባ ህመም በብዛት የሚከሰት እንደመሆኑ ምልክቱ ግልጽ ነው ይላሉ። በአዲስ አበባ ዩኒቨርሲቲ ሕክምና ፋካልቲ የውስጥ ደዌ ስፔሻሊስት እንዲሁም የሳምባና የጽኑ ህሙማን ተመራማሪ ባለሙያ ዶክተር ቶላ ባይሳ ከሳምባ ህመም ዋነኛ ምልክቶች አንዱ ደግሞ ሳል ነው። አንድ ሰው ደጋግሞ ሳል ሲይዘውና ከ2ና ከ3 ሳምንት በላይ ሲቆይበት ፈጥኖ ወደ ሐኪም ቤት በመሄድ አስፈላጊውን ሕክምና ማድረግ እንደሚኖርበትም ያሳስባሉ። የሳምባ ምች እንዴት ይከሰታል? የሳምባ ምች በባክቴሪያና በቫይረስ አማካኝነት የሚከሰት በሽታ ነው። በፈንገስና የኬሚካል ሽታ በሚበዛበት ቦታ የሚሰሩ ሰዎች ላይም በሽታው ሊከሰት ይችላል። በሽታን የመከላከል አቅማቸው የደከመ የስኳር፣ የኤችአይቪና የካንሰር በሽተኞችንም በብዛት ያጠቃል። የተበከለ አየር ወደ ሰዎች የመተንፈሻ አካል በሚገባበት ሰዓት በሽታ አምጪ ተዋሲያን ኢንፌክሽን በመፍጠር ለሳምባ ምች ያጋልጣል። የሳምባ ምች በሽታን በተመለከተ ጠቅላላ ሐኪም የሆኑት አቶ አደራው ካሳሁን በሰጡት ሙያዊ ትንታኔ ጉንፋን ቶሎ ቶሎ የሚያጠቃቸው የአስም በሽተኞች፣ ሲጋራ የሚያጨሱና አልኮል አዘውትረው የሚጠጡ ሰዎች በበሽታው የመያዝ እድላቸው ሰፊ ነው። የሳምባ ምች በሽታ እድሜያቸው ከ5 ዓመት በታችና ከ65 ዓመት በላይ የሆኑ ሰዎችን በብዛት ያጠቃል። የሳምባ ምች በሽታ ምልክቶች ምንድን ናቸው? ከ3 እስከ 5 ቀን አክታ የቀላቀለ ሳል መሳል፣ የሰውነት ትኩሳት መጨመር፣ ትንፋሽ ማጠር፣ የራስ ምታት ስሜት መኖር፣ ብርድ ብርድ ማለት፣ በሳል ወቅት የደረት ውጋት መባባስ፣ ላብላብ ማለት፣ የልብ ምት መጨመር፣ የሰውነት ድካም መኖር፣ የምግብ ፍላጎት መቀነስ፣ ማቅለሽለሽና ማስመለስ ናቸው። የሳምባ ምች በሽተኛ ማድረግ ያለበትስ ነገር ምንድን ነው? በተገቢው መንገድ በባለሙያ የታዘዘውን መድኃኒት መውሰድ፣ በቂ ረፍት ማድረግ፣ አልኮል አለመጠጣት፣ አለማጨስ፣ ጉንፋን የሳምባ ምችን የመቀስቀስ ባህሪ ስላለው ተገቢውን ክትትል ማድረግ ያስፈልጋል። በሽታውን ለመከላከልስ ምን መደረግ አለበት? ተገቢውን የአመጋገብ ስርዓት በመከተል መመገብ፣ የሚሰጡ ክትባቶችን ተከታትሎ ማስከተብ፣ የግልና የአካባቢ ንጽህናን በአግባቡ መጠበቅ፣ ሳል እንደተከሰተ በአስቸኳይ ወደ ሕክምና ተቋም መሄድና ተገቢውን ክትትል ማድረግ ያስፈልጋል። በተለይ ህጻናት በሽታው በተከሰተ ከ3 እስከ 5 ቀናት ውስጥ ካልታከሙ ህይወታቸው አደጋ ላይ ስለሚወድቅ ወላጆች ትኩረት ማድረግ ይኖርባቸዋል።
ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁ ጥቁር አዝሙድን ነው። እንግዲህ ቀደም ሲል የጤና ምክር ተከታትለን ተመልሰናል። አንዳች መልካም ነገር እንዳገኛችሁ ተስፋ እናደርጋለን። እንግዲህ ቀጣይ ፕሮግራማችን የሚሆነው ተመልካቾቻችንን ሽልማት የሚያሸልም ሰዓት ላይ ደርሰናል።
ተመልካቾቻችን፣ ጥያቄዎችን ወደ እናንተ እናደርሳለን። እናንተ ደግሞ 9282 ላይ TA በማስቀደም ፊደሉን ብቻ በመመለስ እንድትሳተፉ ከወዲሁ እንጋብዛለን። እኛም ደግሞ ከወዲሁ ተመልካቾቻችን እንሰናበታለን።
እንግዲህ ተመልካቾቻችን፣ ለዛሬ ስንወያይበት የነበረው ርዕስ አመጋገብ ላይ፣ በተለይ ደግሞ በእርግዝና ወቅት እናቶች መመገብ ያለባቸውና ሕጻናት ላይ ያለውን የአመጋገብ ሂደት ያተኮረ ነበር። እንግዲህ ይሄ አመጋገብ ላይ ትኩረት ያደረገው ፕሮግራማችን በዚሁ አያበቃም። በቀጣይ ደግሞ ለተለያዩ ህመሞች የሚመከሩ የምግብ አይነት፣ ለምሳሌ የደም ግፊት ህመምተኛ ምን ምን ምግብ መመገብ አለበት፣ ምንስ መመገብ የለበትም፣ የስኳር ህመምተኞች እንዲሁም ሌሎቹ በተለምዶ የሪህ ወይም የ gouty arthritis የምንለው የህመም አይነት ምን ምን አይነት ምግብ ለእነዚህ መከልከል አለበት የሚለው ላይ ያተኮረ ፕሮግራም ይዘን እንቀርባለን።
ተመልካቾቻችን፣ የዛሬው የጥቁር አዝሙድ የጤና ፕሮግራማችን የእስካሁኑን ይመስል ነበር። ሀሳብ አስተያየት ካላችሁ፣ ምርትና አገልግሎታችሁን በእኛ ፕሮግራም ማስታወቅ ለምትፈልጉ ሁሉ ባስቀመጥነው አድራሻ ደውሉልን፣ ጻፉልን። ሳምንት በተመሳሳይ በሌላ ፕሮግራም እስክንገናኝ ድረስ በሰላም በጤና ቆዩልን።
አሁን ለዕለቱ ያዘጋጀነውንና የሚያሸልመውን ጥያቄያችንን ወደ እናንተ እናደርሳለን። ከሚከተሉት ውስጥ ወንዶች ላይ ብቻ የሚገኝ የሰውነት ክፍል የቱ ነው? A ጣፊያ፣ B ቆሽት፣ C ፕሮስቴት፣ D መልሱ አልተሰጠም። ጥያቄውን ለመመለስ እንዲያስችላችሁ በድጋሜ ወደ እናንተ እናደርሳለን። ከሚከተሉት ውስጥ ወንዶች ላይ ብቻ የሚገኝ የሰውነት ክፍል የቱ ነው? A ጣፊያ፣ B ቆሽት፣ C ፕሮስቴት፣ D መልሱ አልተሰጠም። እንደተለመደው በ9282 ላይ TA ን በማስቀደም ጥያቄውን መመለስ ትችላላችሁ።